ሰላም ጤና ይስጥልኝ ውድ የአማረች YouTube channel ተከታታዮቼ፣ አድማጮቼ እንዲሁም ተመልካቾቼ እንዴት ቆያችሁ? እንደምን ስለዚች ለተባረከች ለተቀደሰች ሰዓት በሰላም ደረሳችሁ? አለውን እግዚአብሔር አምላክ ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ስሙ የተመሰገነ ይሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ጓደኞቼ እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉ መልካም፣ ሁሉ ሰላም። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድ የተከበራችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም በዓለም ዳርቻ በያላችሁበት ሰላም ሰላም ብያለሁኝ። ጓደኞቼ ለዩቲዩብ አዲስ የሆናችሁ subscribe በማድረግ የቤተሰብ ሁኑ። ቤተሰቦቼ ደግሞ like፣ share፣ like በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ቤተሰባዊነታችሁን አረጋግጡ ማለት ነው። ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር አምላክ ይመስገን። እኔ በጣም ሰላም ነኝ። ዛሬ እንግዲህ ያው ውድ የተዋህዶ ልጆች ዛሬ እንደ እግዚአብሔር መልካም ፍቃድ የፍልሰታ ጾም 10ኛ ቀን ላይ እንገኛለን። ጾማችን ይቺ የበረከት ጾም ደግሞ እንግዲህ ልታልቅብን ነው። ምንም ማድረግ አይቻልም። እግዚአብሔር አምላክ ደግሞ የዓመት ሰው ይበለን። እንግዲህ የተወሰነ ቀናቶች ነው የቀረው። ሁሉም ማድረግ የሚቻለው መድኃኔዓለም ነውና እዚህ ሰዓት ያደረሰን ክብር ምስጋና ለሱ ይሁን። ጓደኞቼ ብቅ ብያለሁ። በቀደም እንግዲህ ያው መኮረኒ ሰርቼ ነበረ። ሀሳብ አስተያየታችሁን ሰጥታችሁኛል። በጣም ነው የማመሰግነው። አማረች እንደዚህ አርገሽ ብታስተካኪ፣ እንደዚህ አርገሽ ብታስተካኪ፣ ወይ ደግሞ ብዙ ነገር ሀሳብ አስተያየታችሁ ደርሶኛል። እግዚአብሔር ያክብርልኝ። ከምንም በላይ ደስተኛ ነኝ። ምክንያቱም positive ም negative ም አስተያየታችሁ ለእኔ ጠቃሚ ነው። ምክንያቱም መለስ ብዬ ራሴን እንዳይና እንዳስተካክል፣ next ለምሰራው ስራ እንዳስተካክል ነው የረዳችሁኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ጓደኞች ዛሬ ብቅ ያልኩትበት ደግሞ ዋናው main case አለኝ። እሱ ምንድን ነው? ምሳ ሰራለሁኝ። ያው እንደነገርኳችሁ ያለንበት የሱባኤ ጾም ሰዓት ነው። እግዚአብሔር አምላክ ጾማችንን በሰላም ያስፈጸመን ያስጀመረን አምላካችን መድኃኒታችን ስሙ የተመሰገነ ይሁን። አሁንም ደግሞ መጨረሻው እንዲያሳምርልን፣ የጀመርነውን ሱባኤ በሰላም እንዲያስፈጽመን እኔ ከልቤ ምኞቴ ነው። ደግሞ እግዚአብሔር አምላክ የሚሳነው ስለሌለ ይሆናል ብዬ አስባለሁኝ ማለት ነው። እና ትንሽዬ ያው ምሳ ነው፣ ለእኔ ነው እንደነገርኳችሁ፣ እኔ ነኝ እዚህ ቤት የሚጾመው። እግዚአብሔር አምላክ እንግዲህ ጾማችን ይቀበልልን። ትንሽዬ ስፓጌቲ ወይ ደግሞ ፓስታ ለመስራት አስቤ ያው ፓስታዬን አላበዛም። እንደነገርካችሁ እኔ ያደረ ምግብ ወይ ደግሞ አሁን ዛሬ ሰርቼ ትኩሱን ካልበላሁት ለነገ ብዙ መብላት አይመቸኝም። ያው ግዴታ ከሆነብኝ ነው የምበላ ማለት ነው። እና ምን ልላችሁ ነው ጓደኞቼ፣ ስፓጌቲ እየቀቀልኩኝ ነው፣ ፓስታ ማለት ነው። ያው እንደነገርኳችሁ the same as ነው፣ ከመኮሮኒ አሰራር ጋር አንድ ነው። የበቀደሙ ያው መኮሮኒ በሳልሳ ነበረ፣ በቀይ በርበሬ ምናምን አድርጌበት ነበረ። ዛሬ ግን ፓስታ መስራት የፈለግኩት በአትክልት ነው። የተወሰኑ አትክልቶች አሉኝ፣ በእነሱ ነው ማለት ነው። እና እንግዲህ እዚህ ጋር ውሃ ፈላውኝ፣ ትንሽ ጨው፣ ትንሽ ዘይት ነው ያደረኩበት። ያው ፓስታችን አይያያዝም ማለት ነው እንደዚህ ሲሆን። ስለዚህ ጓደኞቼ አብራችሁኝ ሁኑ፣ ተከታተሉ። እስኪ ይጠቅማል ብዬ አስባለሁ። ያወቁትን ማሳወቅ ደግሞ መልካምነት ስለሆነ አብራችሁኝ ተከታተሉ ማለት ነው። ምሳ እንስራ፣ እንበላለን አብረን እና ስለ መልካምነታችሁ አብራችሁኝ ስለምትሆኑ አክብሮቴ ለየት ያለ ነው ጓደኞቼ። ያው በቀደም እዚህ እንትኑን መሮሃውን ምናምን ይሄ ምግብ ስንሰራ ለሽታ የሚያስወጣልን መሮሃ አለ፣ እሱ ራሱ ይጮህ ነበረ። እሱን አጥፊ አማረች፣ ይሄን ነገር አስተካኪ፣ ካሜራሽ በስነ ስርዓት እንደዛና እንደዛ፣ ግማሹ ቪዲዮሽ አይታይ ምናምን ብላችሁ ሀሳብ አስተያየታችሁን ሰጥታችሁኛል። ከልቤ ነው ምስጋና እግዚአብሔርና ከልቤ ማለት ነው። የዛ የሰጣችሁኝ አስተያየት ደግሞ ለዛሬ ስራዬ በጣም ጠቅሞኛል። ምን መሰላችሁ ጓደኞች፣ አሁን እኔ በቀደም እየሰራሁ ነበር ሳሳያችሁ የነበረ። እዚህ ጋር እኔ ነጭ ሽንኩርት በጣም እወዳለሁ። እንደነገርኳችሁ በምግብ ውስጥ ነጭ ሽንኩርት በጣም ነው የምጠቀመው። Specially አሁን ለእነሱ ከሰዎቹ ጋር ምበላ ቢሆን እንደዚህ አላበዛም። ለብቻዬ ስለምበላ እኔ በጣም ነው የምጠቀመው ከልጅነት አንስቶ። ይሄ ጥቅል ጎመን ያው በርሻዋለሁ። ይሄ ካሮት ነው፣ جزر እዚህ ጋር ቲማቲም፣ እሱም እንደዛው ትንሽ ሽንኩርት ነው ሽርምሪ አድርጌ ከተፍየዋለሁ። እና ጓደኞች እዚህ ጋር ፓስታ እየቀቀልኩኝ ነው። በስሏል already፣ አሁን በቂው ነው። ብዙ ሲያያዝና ሲጨማለቅ ጥሩ አይደለም። ፓስታችንን እናጠነፍፈዋለን። አብራችሁን ሁኑ። ለመልካምነታችሁ እግዚአብሔር ያክብርልኝ። አብራችሁ ተከታተሉኝ ብያለሁ ጓደኞቼ። እግዚአብሔር ያክብርልኝ አብራችሁን ስለምትሆኑ። ፓስታ እንደዚህ ልክ እንትን ስትሉ ስታጠነፍፉ ውሃ ፍሱበት፣ ቀዝቃዛ ውሃ አያያዝም። ይኸው እንደምታዩት ነው ማለት ነው። አያያዝም። ይታያችኋል። እጥብ አድርጉት። በጣም ይፈልጋል ቀዝቃዛ ውሃ። በቀዝቃዛ ውሃ እንደዚህ እጥብ አድርጉት። እንደዚህ ካጠነፈፋችሁ በኋላ እንግዲህ ይጠንፈፍ። አሁን ድስት ነው የምናዘጋጀው። እንግዲህ ያው ማለት ፓስታ አሰራር በጣም ቀላል ነው፣ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። እዚህ ጋር ባዶ ድስት አዘጋጅቻለሁኝ። ምንም የለበትም፣ ታጥቦ የጸዳ ድስት ነው። ውስጡ ምንም አላደርግም። አሁን ትንሽ ይጋልና ድስታችን የምንጨምረው ሽንኩርታችንን ነው። ሽንኩርት ብቻ ነው የምናደርገው እና ጓደኞቼ እንደዛ ነው። አብራችሁ ይሁኑ፣ ተከታተሉ። ሽንኩርታችን ያው በቁመቱ ነው የከተፍኩት። ፓስታ በአትክልት ሲሰራ ብዙ ጊዜ እንደዚህ በቁመት ሽንኩርት ብንጠቀም አሪፍ ነው፣ ፓስታ በአትክልት ላይ ማለት ነው። እንደዚህ በስጎ ምናምን ሲሆን ደግሞ ድቅቅ አድርገን ከትፈን ምናምን እንትን እንላለን እና ሽንኩርታችን እንደዚህ እንትን እንለዋለን። እንግዲህ አብራችሁን ተከታተሉ። ብዙ ሰዓት አይፈጅም። ምሳ ሰዓትም እየደረሰ ነው ጓደኞቼ እና አብረን የምናየው ነገር ነው የሚሆነው። አብራችሁኝ ስለምትሆኑ ስለምታበረታቱኝ እውነት እኔ ላቅ ያለ ምስጋና አለኝ ለእናንተ ማለት ነው። እግዚአብሔር ያክብርልኝ። ሰው ብቻውን ይሰራም ዘንድ ይኖርም ዘንድ እግዚአብሔር አልፈቀደም እና አንዳችን ለአንዳችን መድኃኒት ነን። በጣም እናስፈልጋለን ጓደኞች፣ በጣም ማንም ሰው ዩቲዩብ ስንሰራ ማንም አሁን በቃ group ነው፣ group ነው። ማንም ሁላችንም ብንሆን ስንሰራ ስራ በ group ነው። Next እንኳን ኢትዮጵያ ሀገራችን ገብተን ስንሰራ ሰው ያስፈልገናል። ካለ ሰው የሚሆን ነገር የለም ጓደኞቼ። ስለዚህ እስኪ እንግዲህ እንደ እግዚአብሔር እንደፈቀደልኝ መጠን ለማሳየት እሞክራለሁኝ። እና እንደዛ ነው። ሀሳብ አስተያየታችሁ ያስፈልገኛል። የእናንተ comment በጣም ነው የሚያስፈልገኝ። ትንሽ ያው እንግዲህ እኔ ዘይት አድርጌበታለሁኝ። አሁን ሽንኩርታችን ትንሽ መቅላት አለበት፣ brown መሆን አለበት። አሁን ዘይቱ እየወጣ ነው። ትንሽ ልክደነውና እንጠብቅ። እንግዲህ ጓደኞቼ ሀሳባችሁ ያስፈልገኛል፣ የእናንተ ድጋፍ ያስፈልገኛል። እኔ ማለት ነው የእያንዳንዳችን ድጋፍ ለእያንዳንዳችን ያስፈልጋል እና እንረዳዳ፣ እንተጋገዝ ከምንም በላይ ማለት ነው። እንረዳዳ ነው የምለው። እንግዲህ የፓስታ አሰራር ያው ኢትዮጵያም አለ እናውቀዋለን፣ ግን ያው አንዳንድ maybe አይታወቅም የማናቅም ልጆች ልንኖር እንችላለን። ፓስታ በአትክልት እስኪ የምናየው ነገር ነው የሚሆነው አብረን ማለት ነው። የሽንኩርታችን ያው እንደዚህ brown እየሆነልን ነው። እንግዲህ አብረን ነው የምናየው ነገር። ነጭ ሽንኩርት አሁን አልጨምርም። ነጭ ሽንኩርት ቶሎ የመቃጠል ባህሪ ያለው ያው እናንተም ታውቃላችሁ። ያው አብራችሁኝ እንደምትሆኑ ተስፋ አለኝ ማለት ነው። እግዚአብሔር ያክብርልኝ። ድጋፋችሁ ያስፈልገኛል ጓደኞቼ። ትንሽ ማለት ነው። ፓስታችን ያው የመያያዝ ባህሪ የለውም፣ አያያዝም። በቃ ትንሽ ዘይት ያስፈልገዋል። ስንቀቅለው ትንሽ ዘይት ካረግንበት አያያዝብንም ማለት ነው። ደግሞ አንዳንድ ፓስታዎች ራሱ በባህሪያቸው የመያያዝ ባህሪ አላቸው። ግን ያው ምንም ቢሆን ትንሽ ዘይት ካረጋችሁበት በቃ ዘይት ራሱ እንትን ይለዋል ማለት ነው ጓደኞቼ። እና እንግዲህ መልካምነታችሁ አብሮነታችሁ አይለየኝ። ሽንኩርታችን በቂው ነው። ከዚህ በላይ ይቃጠልብናል። እንደዚህ brown color ከያዘ በቂው ነው፣ ከበቂ በላይ ማለት ነው። እንግዲህ የማይበስለውን ነው ቅድሚያ የምናስገባው። ይሄ ካሮት ነው፣ ያው ተበርሿል። ከሽንኩርቱ ጋር እንቆለዋለን ማለት ነው። እናቁላላለን ትንሽ ጓደኞቼ። እንግዲህ ያው በትንሹ ነው እንደምታዩት፣ ሰው ለእኔ ብቻ ነው። አንዳንዴ እግዚአብሔርን ጾም እኔ በእውነት እንደው ጾማችን ባያልቁላ ብዬ የምመኝበት ቀን አለ። ለምን በቃ እንደዚህ ትሰራላችሁ በነፃነት። በእውነት እግዚአብሔር ሀገራችንን ሰላም ያደርግልን። ኢትዮጵያን ሀገራችን ሰላም ያደርግልን። እንግዲህ ሀገራችን ገብተን እንድንሰራ እግዚአብሔር አምላክ ይፍቀድልን። Next የምንጨምረው ትንሽ መቆላት ያለበት ያው ቲማቲማችን ሳይሆን እንትን ነው የምንጨምረው አሁን ጥቅል ጎመናችን ማለት ነው። እንግዲህ ጓደኞቼ ምክራችሁ ያስፈልገኛል፣ የእናንተ ድጋፍ ያስፈልገኛል። የሁላችን በቃ እርስ በርሳችን መደጋገፍ አለብን ከምንም በላይ ማለት ነው። ስራ ስትሰሩ ራሳችሁን ጠብቁ። የሆነ ፓስታ በጣም መብሰል የለበትም። አትክልታችን ከበሰለ ችግሩ ምንድን ነው? በቃ ይሞትብናል። እንደዚህ መታየት አለበት ማለት ነው። በቂ ነው። አሁን ጥቅል ጎመናችንን ነው የምንጨምረው። ጥቅል ጎመናችንን እኔ ጥቅል ጎመን እንኳን እንደዚህ ቁጭ ራሱ ቢል ደስተኛ ነበርኩኝ። ያው እንግዲህ ብዙ በትንንሹ መክተፍ ማለት በአትክልት ነው መታየት አለበት ሁሉም ነገር። By the way ብዙ ነገር ይቀረዋል። ብሮኮሊ ምናምን ይደረግበታል። ፓስታ በአትክልት ሲሰራ እንደዚሁ ብቻ አይደለም የሚሰራው። አሁን እንደዚህ እየሰራን ትንሽዬ ጨው ነው የማደርገው። እኔ በምግብ ጨው አላበዛም፣ አልወድም። ያው ሳይበዛ፣ ምክንያቱም ፓስታው ላይም ጨው ጨምሬያለሁኝ። በእርግጥ ታጥቧል፣ ቢሆንም ጨው አታብዙ፣ ለእናንተ ለጤናም ጥሩ አይደለም። ጨው ሲበዛ ጥሩ አይደለም። አሁን የምንጨምረው እንደዚህ እንትን ካለ እኔ ነግሬያቸዋለሁ። አትክልቱን አላበስልም። ይሄ ነጭ ሽንኩርት ነው። በጣም ብዙ ነው የተጠቀምኩት፣ ምክንያቱም ያው ፓስታ ትንሽ ነው የምሰራው፣ ግን ሽንኩርት በጣም ነው የምወደው በምግብ። እና ጓደኞቼ ይህን ይመስላል፣ እዩት። አብራችሁኝ ስለምትቆዩ ስለምትከታተሉኝ እግዚአብሔር ያክብርልኝ። አሁን ነጭ ሽንኩርታችን ገብቷል። ቲማቲም ያው ለ color ነው እሱ በኋላ መጨረሻ ላይ የሚጨምረው ማለት ነው። Oregano እጠቀማለሁ by the way oregano አሪፍ ነው ለምግብ taste ይሰጠዋልና እስኪ oregano ላምጣ። Oregano ማለት ይሄ ነው እንግዲህ ጓደኛ፣ ይሄ ማለት ነው። ይሄ oregano እንትን አይነት በጣም አሪፍ ነው። በአትክልት ላይ በጣም አሪፍ ነው ጓደኞቼ። ሌላ ቅመማ ቅመም ምናምን ነገር እኔ ብዙ አይደለሁም። ያው ጨው ጨምሬያለሁ፣ oregano አለው። እንግዲህ አብራችሁን ተከታተሉ። መጨረሻ ላይ እየደረሰ ነው ይሄ ፓስታ በአትክልት። ብዙ አትክልቶቹ መብሰል የለባቸውም። አሁን የምንጨምረው ቲማቲማችን ነው። Wow ብያለሁ። እና ጓደኞቼ ተከታተሉ፣ አብራችሁን ተከታተሉ። እግዚአብሔር ያክብርልኝ።
ትንሽዬ ከደን ላርገው ትንሽዬ እና አብራችሁ ስለምትሆኑ አመሰግናለሁ። እግዚአብሔር ያክብርልኝ፣ ፈጣሪ ይቁምላችሁ። እና ወደ መጨረሻ step እየደረስን ነው። ተከታተሉ ማለት ነው። የበሰለ ነው። ተከታተሉ። አብራችሁ ስለቆያችሁ እግዚአብሔር ያክብርልኝ ጓደኞቼ። እራሳችሁን ተንከባከቡ። እሺ ጓደኞች፣ ከራስ በላይ ነፋስ ምንም የለም። ሁላችሁም ነገር ሁሉም ነገር ራስ ሲኖር ነው ሁሉ የሚኖረውና እኛ ስንኖር ስለሆነ እንግዲህ ይኸው ከበቂ በላይ ማለት ነው። ከበቂ በላይ ዘይት አላበዛም፣ እንደምታዩት ነው። አያችሁት ጓደኞቼ፣ ይህን ይመስላል እንግዲህ እግዚአብሔር ያክብርልኝ። እንግዲህ አብራችሁ ስለተከታተላችሁ ወደ መጨረሻ step እየሄድን ነው። እሺ ጓደኞቼ፣ አብራችሁኝ ስለቆያችሁ ክበሩልኝ። አመሰግናለሁ በጣም። እና ጓደኞቼ ምግቤ በስሎልኛል። አብራችሁ ነበራችሁ፣ አመሰግናለሁ። ሁላችሁም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አድርጎ እና ምሳ ደርሷል። እንብላ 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 ብያለሁ። ከምንም በላይ እንብላ ብያለሁ ጓደኞቼ። ያው ምሳዬ ደርሷል። አሁን ምንም የሚያስጠብቅ ነገር የለም። ያው የደረሰ ምሳ ስለሆነ ደርሷል። እሺ ጓደኞቼ እንብላ፣ ምሳዬ ደርሷል። እና ደርሷል ምሳዬ ይሄው ጓደኞቼ እንብላ ብያለሁኝ። ይታያል ብዬ አስባለሁ። ፓስታ በአትክልት ይሄን ይመስላል። የተባረከ የተቀደሰ እንደሚሆን ተስፋ አለኝ። እንደዚህ ሰርታችሁ ሞክሩት ጓደኞቼ። በጣም ነው የሚጣፍጠው። በጣም ይጣፍጣል። ሰርታችሁ ሞክሩት እሺ ጓደኞች። እንደዚህ ምርጥ ፓስታ በአትክልት ማለት ነው። እግዚአብሔር ያክብርልኝ ስለነበራችሁ አብራችሁን በጣም ነው የማመሰግነው። እንብላ ብያለሁ። ያው ሰዓታችን ደርሰዋል።
ደርሷል ጓደኞቼ፣ ምሳ እንብላ። እግዚአብሔር ያክብርልኝ። አብራችሁኝ ስለነበራችሁ ከልብ ያመሰግናለሁ እና እግዚአብሔር አምላክ አመሰግናለሁ ማለት ነው። እና እንደዚህ ቀላቅላችሁ ምናምን ትበላላችሁ ማለት ነው። ያው ይታያል ብዬ እገምታለሁኝ። ፓስታ በአትክልት ማለት ይሄ ነው እንግዲህ እንደኔ አሰራር ማለት ነው። እንግዲህ ሰርታችሁ እንደምትሞክሩት ተስፋ አለኝ። እግዚአብሔር ያክብርልኝ። አብራችሁ ስለነበራችሁ ጓደኞቼ እግዚአብሔር ያክብርልኝ። አመሰግናለሁ በጣም ክበሩልኝ።